ሰላም ሰላም፣ ምንዛሬዎች ዕለት ዕለት ማስደመማቸውን ቀጥሏል። ዛሬስ ነሐሴ 23 ዕለተ አርብ 2017 ዓ.ም በጥቁር ገበያ ምንዛሬዎች ምን እያሉ ነው? ከባንኮች ጋር ያለውስ ልዩነት ምን ያህል ነው የሚለውን ለመመልከት መጥተናል። ዛሬ ይዘንላችሁ የመጣነው ከ18 ያላነሱ የምንዛሬ መረጃዎችን ከኦንላይን ያገኘናቸው መረጃዎች ናቸው። በ black market መረጃ ዛሬ ዕለተ አርብ 18ቱንም ምንዛሬዎች በስንት እየተዘረዘሩ እንደሚውሉ አንድ በአንድ የምንነግራችሁ ይሆናል። ታዲያ ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ እንዲሁም share በማድረግ ቤተሰብ እንድትሆኑ በማክበር እየጠየቅን አሁን ቀጥታ ወደ ያዝንላችሁ የምንዛሪ ዘገባዎች እንሄዳለን። የምንጀምረው እንደ ሁልጊዜው ከዶላር ምንዛሪ ይሆናል። የዶላር ምንዛሬ ከትላንት ቀን ጋር ሲነጻጸር የተወሰነ ለውጥ አለው። ስንት ገባ የሚለው እንመለከታለን። አንድ USD ዶላር በ161.0168 ይዘረዘራል። 100 USD ዶላር ደግሞ በ16,101 ብር ከ68። ዩሮን ስንመለከት አንድ ዩሮ በ187 ከ57 36 ሲዘረዘር 100 ዩሮ ደግሞ በ18,757 ከ36 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ደግሞ የ Great Britain ፓውንድ ነው የሚሆነው። አንዱ የ Great Britain ፓውንድ ስንት ገባ ካላችሁኝ በኢትዮጵያ ብር በ217 ብር ከ1056 ሲዘረዘር 100 የእንግሊዙ ፓውንድ ደግሞ በ21,710 ከ56 ነው የሚዘረዘረው። ቀጥለን የምንመለከተው የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ በ268 ብር ከ37 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20,068 ብር ከ37 በመዘርዘር ላይ እንደሚገኝ ያገኘነው መረጃ ያመላክታል። ቀጥለን የማስመለከታችሁ ደግሞ የካናዳ ዶላር ስንት ገባ የሚለው ነው። አንዱ የካናዳ ዶላር በ117 ብር ከ0891 ይዘረዘራል። 100 የካናዳ ዶላር ደግሞ በ11,708 ብር ከ91 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የዛሬ ነሐሴ 23 የዕለተ አርብ የ2017 መረጃ አውስትራሊያ ዶላር ስንት ገባ የሚለውን እንድንመለከት ይጋብዘናል። 105 ብር ከ0940 ገብቷል። 100 የአውስትራሊያ ዶላር ደግሞ በ10,509 ብር ከ40 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ምንዛሬ የቻይና ዩዋንን ሲሆን አንዱ የቻይና ዩዋን በ22 ብር ከ57 36 ሲዘረዘር 100 የቻይና ዩዋን ደግሞ በ2257 ከ36 በመዘርዘር ላይ ነው የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ ገና ያልተዳሰሱ የኩዌት ዲናር፣ የዲርሃም፣ የሳውዲ፣ የኦማን፣ የጆርዳን፣ የባህሬን፣ የ Turkish፣ የኢጅፕት እንዲሁም የየመን ሪያል፣ የእስራኤል ሽቅል እንዲሁም የፓኪስታን ሩፒን ገና የምንነግራችሁ ይሆናል። ታዲያ እየተከታተላችሁ ያላችሁ subscribe ሳታረጉ ከሆነ subscribe እንድታረጉ እንዲሁም like እንድትሉ share እንድታረጉ በማክበር እየጠየቅን ወደ ቀጣዮቹ ምንዛሬዎች እንሄዳለን። ስንሄድ የምናገኘው የፓኪስታን የኩዌት ዲናር ነው። አንዱ የኩዌት ዲናር በ527 ብር ከ0346 ሲዘረዘር 100 የኩዌት ዲናር ደግሞ በ52,703 ብር ከ46 ነው በመዘርዘር የሚገኘው። ቀጥለን የምንመለከተው ዲርሃም ሲሆን አንዱ ዲርሃም በ43 ብር ከ8106 ሲዘረዘር 100 በ4381 ብር ከ06 ይዘረዘራል። የሳውዲ ሪያልን ስንመለከት አንዱ የሳውዲ ሪያል በስንት እየተዘረዘረ ነው ካላችሁኝ ዛሬ ዕለተ አርብ ነሐሴ 23 2017 ዓ.ም እንደሚያመለክተው ከሆነ በ42 ብር ከ86 84 ይዘረዘራል። 100 የሳውዲ ሪያል ደግሞ በ4286 ከ84 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ደግሞ ከኩዌት ዲናር ቀጥሎ እንዲሁ በትልልቅ ምንዛሬ ተመኖች የሚታወቁትን የኦማንን፣ የጆርዳንን እንዲሁም የባህሬን ዲናርን ምንዛሪዎች ስንት ገቡ የሚለውን እንነግራችኋለን። የኦማን ሪያልን ስንመለከት በ418 ብር ከ17 474 ሲዘረዘር፣ 100 የኦማን ሪያል ደግሞ በ41,817 ከ74 የሚዘረዝረው። ቀጥለን የጆርዳን ዲናርን ስንመለከት አንዱ የጆርዳን ዲናር በ226 ብር ከ80 85 ሲዘረዘር፣ 100 የጆርዳን ዲናር ደግሞ በ22680 ከ85 ይዘረዘራል። ቀጥለን የምንመለከተው ተመልካች አድማጮቻችን የባህሬን ዲናር ሲሆን አንዱ የባህሬን ዲናር በዛሬው ምንዛሬ በ426 ብር ከ7578 ይዘረዘራል። 100 የባህሬን ዲናር ደግሞ በ42,675 ከ78 እየተዘረዘረ ነው የሚገኘው። ቀጥለን የምናቀርብላችሁ ደግሞ ከ50 ብር በታች እየተዘረዘሩ የሚገኙት ምንዛሬዎች ነው የምናቀርብላችሁ። አብራችሁን ቆዩ። የ Turkish ሊሬን ስንጀምር የ Turkish ሊሬን ለረጅም ጊዜ እንደምታስታውሱት ከሆነ በ3 ብር ጫፍ ላይ በ3 ብር ከ9 ከ8 እያለ እየተዘረዘረ ነው የሚገኘው። እንግዲህ አንዳንዴ ደግሞ ሲለው ያው 4 ብር ይገባል። በዛሬው ምንዛሬ በ3 ብር ከ91 20 ነው እየተዘረዘረ የሚገኘው። 100 የ Turkish ሊሬ ደግሞ 391 ብር ከ20 በመዘርዘር ላይ ነው የሚገኘው ዛሬ ዕለተ አርብ ነሐሴ 23 2017 ዓ.ም። ቀጥሎ ደግሞ የ Egypt ን ስንመለከት አንዱ የ Egypt ፓውንድ የሚዘረዘረው በ3 ብር ከ31 89 ሲሆን 100 የ Egypt ፓውንድ ደግሞ 331 ብር ከ89 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው ከ Egypt ፓውንድ ቀጥሎ የምንመለከተው የየመን ሪያል ነው የሚሆነው። አንዱ የየመን ሪያል ሁልጊዜ በሳንቲም ደረጃ ከሚዘረዘሩት እንደነ ፓኪስታን፣ እንደነ Indian ሩፒ እንዲሁም የ Egypt እንዲሁም የ Turkish ሊሬ መካከል አንደኛው የሆነና በጣም በዝቅተኛ እየተዘረዘሩ ካሉ ገንዘቦች መካከል አንዱ የሆነው የየመን ሪያል እንደሆነ ይታወቃል። የየመን ሪያል እንግዲህ በኢትዮጵያ ብር በግማሽ ማለትም በ66 ሳንቲም ከ93 ነው ዛሬ በመዘርዘር ላይ የሚገኘው። 1 ብር ገብቶ አያውቅም። በጣም ዝቅተኛ የሆነ ተመን ያለው ምንዛሪ ነው በዓለም አቀፍ ደረጃ የየመኑ ሪያል ማለት ነው። በ6693 ሳንቲም ሲዘረዘር 100 የየመን ሪያል ደግሞ በ66 ብር ከ93 ነው የሚዘረዘረው። ቀጥለን የምንመለከተው ደግሞ የእስራኤል ሽቅልን ሲሆን እንግዲህ አንዱ የእስራኤል ሽቅል በ48 ብር ከ25 21 ይዘረዘራል። 100 የእስራኤል ሽቅል ደግሞ ስንት ገባ ዛሬ ነሐሴ 23 ዕለተ ዓርብ 2017 ዓ.ም ካላችሁኝ በ4825 ብር ከ21 እየተዘረዘረ ይገኛል። ቀጥለን የምንመለከተው የኢንዲያ ሩፒ ነው። አንዱ የኢንዲያ ሩፒ በ1 ብር ከ8307 ሲዘረዘር 100 የኢንዲያ ሩፒ ደግሞ በ183 ብር ከ07 ይዘረዘራል። እንቀጥላለን ተመልካች አድማጮቻችን። በመቀጠልና በመጨረሻ ለዛሬ በጥቁር ገበያ ከያዝንላችሁ ምንዛሬዎች መደምደሚያ የምናደርገው የፓኪስታን ሩፒ ነግረናችሁ ነው የሚሆነው። አንዱ የፓኪስታን ሩፒ ታዲያ ስንት ገባ ካላችሁኝ በ56 ሳንቲም ከ72 ሲዘረዘር 100 የፓኪስታን ሩፒ ደግሞ በ56 ብር ከ72 በኦንላይኑ የጥቁር ገበያ መረጃ መሰረት በመዘርዘር ላይ እንደሚገኝ መረጃዎች ያመላክታሉ። ታዲያ ለዛሬ ያዝንላችሁ ለነሐሴ 23 ዕለተ ዓርብ 2017 ዓ.ም በጥቁር ገበያ ያዝንላችሁ ምንዛሬ እዚህ ጋር አበቃን። ወደ በኋላ አካባቢ እንዲሁ በባንኮች ዛሬ ያለውን ሙሉ በሰባት ባንኮች በተመረጡ ባንኮች የምናስመለክታችሁ ይሆናል። እስከዛው like፣ subscribe፣ share ስለምታደርጉን እያመሰገንን በዚሁ ተሰናበተን። ሰላም።